በሰይፉ ፋንታሁን ሾው ወንበር ላይ አላዋቂዎች እየተቀመጡ ተቸግረናል። ድምፃዊት ሀሊማ ለአድናቂዎቹ የሚከተለውን መልእክት በትናንትናው ምሽት አስተላልፋለች። በድጋሚ ሆስፒታል የገባሁት በቶንሲል ህመም ነው አለች። ከውጭ ሀገር ብዙ ሰው እየደወለ በውፍረቴ ምክንያት እያለቀሰ ነውም አለች። ውፍረቴ normal ነው፣ ይሄ ህመም አይደለም። ሸንቀጥ ለማለትና ለመቆጣጠር እየሞከርኩ ነው። ከታመምኩኝ በኋላ ግን ተውኩት ትላለች። እሰይ እንኳን የጤና ሆነልሽ። በፊት 46 ኪሎ ነበርኩኝ አለች። አሁን 62 ኪሎ ነኝ። እንዳትጨነቁ ጅም ገብቼ እንደ በፊቱ 46 ኪሎ ገባለሁ አለች። ሀሊማዬ በጣም ጨንቆን ነበር እኮ፣ እንደ ወልድና እንዳገባ ጸሎት አድርጉልኝም አለች። ሀሊማዬ ለአንቺ መጸለይ ደከመን እኮ አለ አንድ ወዳጃችን። እናትና አባት አንድ ላይ ሆነው ልጅ ማሳደግ ላይ ይጠበቅባቸው ይችላል። ልጅ ወልዶ ከአባትየው ጋር በርቀት ማሳደግ ይቻላልም አለች። ተይ ሀሊማ፣ ትዳር ክቡር ነው። ፈጣሪን አታስቀይሚ። ዲያስፖራዎችን ጨምሮ ብዙ የትዳር ጥያቄዎች እየመጡልኝ ነው። ብዙ ባሎች፣ ፍቅረኛሞች ጠይቀውኛል። ለማንኛውም ፈጣሪ እንኳን ማረሽ። ስለ ትዳር ያለሽ አመለካከት ግን ልክ አይደለም። ሚዲያ ላይ እንዲህ አይወራም። ትዳር ክቡር ነው የሚል ጽሑፍ በየቲክቶክና በየፌስቡክ መንደሩ ከትናንትናው የሰይፉ ሾው ማለትም ከሀሊማ ጋር ካደረገው ቃለ ምልልስ በኋላ ሲንሸራሸር ያገኘሁት ነው። የእኛም ትዝብት እንዳለ ነው። የሰይፉ በኢቢኤስ ሶፋ ላይ የዛሬ ሳምንት ሁለት ጥንዶች ተቀምጠው የመፋታት ማስታወቂያ የሚመስል ነገር ሲያስደምጡን ተመልክተናል። ዛሬም ሳምንት ጠብቆ ሀሊማ single mom መሆን ነው የምፈልገው፣ ከባል ጋር አንድ ቤት መኖር አልፈልግም አለች። ነገር ግን ልጅ ማሳደግ እፈልጋለሁ፣ single mom መሆን እፈልጋለሁ አለች። የእኛ ጥያቄ ልጁ አባት አያስፈልገውም ወይ? አባቱስ ልጅ አይፈልግም ወይ ነው። በመጽሐፍ ቅዱስ ስለ ትዳር በረከትና የእግዚአብሔር ስጦታ እንደሆነ ብዙ ቦታ ላይ ተጠቅሷል። የቁርአኑን አላውቅም፣ የምታውቁ አጋሩን እስኪ። ትዳርን እንዲመሸሽ ልክ ነው እንዴ? ባለፈው በሰራንላችሁ ቪዲዮ እንግዲህ ሀሊማ በተደጋጋሚ ሆስፒታል መግባቷን ተከትሎ በቀጣይ አምላኳን ያመሰገነችበትን መልእክት አያይዘን በመዝሙር ብትገለጥ የብዙዎቻችሁ ደስታ እንደነበር በ comment እየገለጻችሁልን ነው። ለዚህም እንግዲህ ሀሊማ ትናንት ምሽት ቁርጣችሁን እወቁ፣ እኔ በዘፈን እቀጥላለሁ፣ ሌላ የምችለው ሙያ የለኝም፣ ልነግድም አልችልም፣ ቢሮ ገብቼም ልሰራ አልችልም ስትል በሙዚቃ የመቀጠል ሀሳብ እንዳላት ተናግራለች። ነገር ግን እየዘፈንኩ መሞት አልፈልግም ብላለች። ከሞት ደርሳ የተመለሰችው ድምፃዊት ሀሊማ። ይሄኛ ትዝብት ነው። የእናንተን ሀሳብና አስተያየት comment መስጫው ላይ ማስቀመጥ ትችላላችሁ። በነገራችን ላይ ቪዲዮ like ማድረግ ረስታችኋል።
ታዲያ በዚች በሰይፉ የእንግዳ ወንበር ላይ ምነው ሀሳበ ቀላሎች ብቻ በዙ ብለን ልንቆጣ ስንል ድንገት ትልቅ ሰው ተመለከትን። ቢንያም መቄዶንያን። ዮናስ ዘውዴ ስለ ቢንያም እንድች ብሏል። ስሙትማ።
እግዚአብሔር ዛሬም ሲሰራ ማየት ነው ህልሜ ይላል። በተደጋጋሚ ተደዋውለን እናውቃለን። ሁለት ሶስት ጊዜም እዛው ግቢ ውስጥ ተገናኝተን እናውቃለን። ከወዳጆቼ ጋር አንድ ቀን አረጋውያኑ ምሳ እንዳበላንም አስታውሳለሁ። ሁልጊዜ ስታገኙት ከየት እንደተነሳ፣ በመጀመሪያ ምን እንዳደረገ፣ ከዛም ቀጥሎ ምን እየሰራ እንደሆነ፣ ወደፊት ምን ለመስራት እንዳሰበ ባጭሩ ያስረዳቸዋል። ይህን ሁሉ የሚያደርገው ወረቀት እያገላበጠ ለፎቶ እየተመቻቸም አይደለም። የሚሰራውን በእርግጥ ስለሚያውቅ እንጂ። በእርግጥ የነፍስ ጥሪ ሲሆን እንዲህ ነው መሰለኝ የሚሆነው። በእርግጥ የሰማይ ጎዳናን ምሳሌ መከተል ሲሆን ብዙ ማስታወሻ ማየት አይጠይቅም ይመስለኛል። ከራስ ጥሪ ጋር መገናኘት ምልክቱ ይሄ ይመስለኛል። ቢኒ እጅግ በጣም ግልጽ፣ ጭምት፣ ታላቁንም ታናሹንም የሚያከብር ሽቁጥቁጥና አቃፊ ሰው ነው። ቢሆንልኝ በሞት እንኳን ልመልሰው እወዳለሁ እንዳለው ሐዋርያው እንዲሁ ለገባው እውነት እስከ ሞት ድረስ ዋጋ ለመክፈል የሚታትር ጎበዝ ሰው እንደሆነ ለመረዳት ንቆና ትቶ የሚኖራቸውን መመልከት ብቻ በቂ ይመስለኛል። እናም ዛሬ በምወደውና በማከብረው የኢቢኤስ ቴሌቪዥን ጣቢያ ላይ እጅግ በጣም ከምወደውና ከማከብረው ወንድሜ ሰይፉ ፋንታሁን ሰይፍሻ ጋር ያደረገውን ቆይታ ተመለከትኩት። እናም ተወዳጁን ተዋናይ ይገረምን ለጥቆ የመጣው ወንድሜ ቢንያም በለጠ ቢኒ ነበር። ሰይፍሻ የመሰነባበቻ ጥያቄ ሰነዘረ እያዋዛ። ይችን ዓለም ጥለህ ከመሄድ በፊት ምን ማየት ትፈልጋለህ? ምን ማሳካት ትወዳለህ? እሱንም ማየት ትናፍቃለህ? የሚል ነበር። የቢኒ መልሱ እጅግ በጣም ደንቆኛል፣ እጅግም አስደስቶኛል። ለእንደዚህ አይነት ቀላል ለሚመስሉ ከባድ ጥያቄዎች የተለያዩ ሰዎች የተለያዩ መልሶችን ሊሰጡ ይችላሉ። ይሄ ጥያቄ በምን መታወስ ትፈልጋለህ ነው። ሐውልት ላይ ምን ተብሎ ቢጻፍ ደስ ይልሃል? የሚሉትን በሙሉ በውስጡ የያዘ ይመስለኛል። አንዳንዶች ልጄ ስትመረቅ አይቼ ባልፍ፣ አንዳንዶች የተመረቀችው ልጅ አግብታ ባልፍ፣ ልጅ ወልዳ ባልፍ፣ ቤት ሰርቼ ባልፍ፣ መኪና ገዝቼ በቦሌ ጎዳና ጥቁር መነጽሬን አድርጌ ነድቼው ባልፍ፣ ሌሎች ሬስቶራንት ከፍቼ ባልፍ፣ ሀብታም ሆኜ ባልፍ፣ ብዙ ገንዘብ ቆጥሬ ባልፍ፣ ዝነኛ ሁኜ ባልፍ፣ ባለስልጣን ሆኜ፣ ጥቂቶቹ ደግሞ ደግ ሁኜ ባልፍ፣ ይቅር ብዬ ባልፍ፣ ከክፋት ርቄ ባልፍ፣ ከላይ የዘረዘርኳቸውን ለመሆን መፈለግ እነሱም እውን እንዲሆኑ መስራት ምንም ችግር ያለው አይመስለኝም። ወንድሜ ቢኒ በሕይወት ዘመኑ ለማየት የሚጓጓለት ነገር ግን ልቤን ነክቶታል። ምን አይነት ማለፍ እንደፈለገ ሲናገር የሰማሁት ነገር አስደንቆኛል።
የተገረምኩትና የተደነቅኩት ምናልባት በእግዚአብሔር መኖርና ዛሬም በመስራት ላይ እንደሆነ በፍጹም ልቤ ስለማምን ይሆናል። የቢኒ መልስ እንዲህ የሚል ነበር። እግዚአብሔር ዛሬም ሲሰራ ማየት ነው ህልሜ አለ። ምናልባት ዲስቶች እንዲህ ይላሉ፣ እግዚአብሔር ወይም ፈጣሪ አለ። ይህን ዓለም ፈጥሮታል። ነገር ግን አንድ ጊዜ ከፈጠረው በኋላ በራሱ እንዲመራ ትቶታል። ጣልቃ አይገባም። እንደ ሰዓት አንድ ጊዜ ሞልቶትና አስተካክሎት ሂዷል ይላሉ። ቢኒ ግን ይህን ፍልስፍናዊ እይታ በመቃረን እግዚአብሔር አለ፣ ደግሞም ይህን ዓለም እንዳሻሁን ጣልቃ አልገባብን ብሎ አልተወውም። ተወዳጆች ሆይ በደንብ ተመልከቱ። መቄዶንያ የሆነው ሁሉ የሆነው በሰው አቅም አይደለም፣ የሚሆነውም ደግሞ ሁሉ የሚሆነው በሰው አቅም አይደለም እያለ ይመስለኛል። ስለሆነም በምንም አይነት ሁኔታ ውስጥ ብንሆንም እግዚአብሔር ሁኔታን ሰንጥቆ ትላንትን ሰርቷል፣ ዛሬም እየሰራ ነው፣ ደግሞም ነገ ይሰራል እያለ ይመስለኛል። እንደዚህ በማለቱም እጅግ ደስ አለኝ። በመጨረሻም ቢኒ ባለፈው ጊዜ ስንገናኝ ያልኩን ላስታውስ እወዳለሁ። ህልም ተሳክቶ የምታየው አንተ ስትኖር ነው። ህልም ተሳክቶ የምታየው አንተ ስትኖር ነው። ህልም የሚሳካው አንተ በሙሉ ጤንነት ላይ ስትሆን ነው። አንተን ብለው ለመጡና በአንተ ስር ለተጠለሉ ሁሉ ያንተን መኖርና ጤነኛ መሆን ያስፈልጋቸዋል። ከምንም በላይ ግን አንተ ጤነኛ መሆን አለብህ፣ ለራስህና ለቤተሰብ። አንተ ምልክት ነህ። ስትደሰት ደስታህ ለሌሎች ይበዛል። አንተ ስታዝን እንዲሁ ሐዘንህ ሌሎች ላይ ይበዛል። ደስታው እንዲበዛ ሐዘኑ እንዲቀንስ ራስህን መጠበቅ አለብህ። አንተ የብዙዎች መብራት ነህና። ቢኒ አንድ ሩቅ ያየና የታየለት ሰው ነበር። እናም ብዙ ጊዜ ያለ እረፍት ይሰራል። አካል ብቃት እንቅስቃሴ የማያደርግም። አመጋገቡም እሱ ደስ ባለውና የረሃብ ስሜት ሲሰማው እንጂ ሰዓቱን ጠብቆ አልነበረም። እናም አንድ ቀን የሞትን ጎዳና ሰንጥቆ ከማለፉ በፊት አንድ ሰው አንድ ጥያቄ አቀረበለት። አሁን ከጥቂት ደቂቃዎች በኋላ የሞትን ጎዳና ትሰነጥቃለህ። አሁን ያለኸው አልጋህ ላይ ነው። ሩቅ ያየህና ሩቅ የታየልህ ሰው ነህ። ህልምህ እውን መሆኑ ሳታይ ልትሄድ ነው አለው። የጀመርካቸውን ሳትጨርሳቸው ዳር ዳር ሳታስይዛቸው መሄድ ነው። አሁን ምን ተሰማህ አለው። ሰውየው የመለሰው መልስ እንዲህ የሚል ነበር። መልሱ ልብን ይነካዋል። ሩቅ አይቼ ነበር፣ እውነት ነው። ሩቅም ታይቶኝ ነበር፣ ይህም እውነት ነው። ይህ ሁሉ ግን የሆነው አንድም ስለሚሆን ነው፣ ሁለትም ፈረሴን አለቅጥ ጋልቤው በማለት ነበር የመለሰው። ቢኒ አደራ የምልህ ያንተ መኖር የሚያስፈልጋቸው ብዙዎች ስላሉ ህልምህ ይችን ትንሽ ህንፃ አይደለችም። ይልቁንም እግዚአብሔር ዛሬም ሲሰራ ማየት እንጂ። እንኳን ህልምህ ይች ትንሽ ህንፃ አልሆነች። እጅግ በጣም የምወደው ወንድሜ ቢኒ፣ ደጋጎች የኢትዮጵያውያን እጆች ጀምረውታል፣ ደግሞም ደጋግ የኢትዮጵያውያን እጆች ጨርሱታል። አትጨነቅ፣ ክፉ አይንካ ወንድሜ፣ አንተ ሽልማታችን ነህ። አክባሪ ወንድምህ ዮናስ ዘውዴ ከበደ ነኝ ሲል የምንወደው ዮናስ ዘውዴ በፌስቡክ ገጹ ላይ ከትናንትናው የሰይፉ ሾው ማለትም ቢኒያም መቄዶንያ እንግዳ የነበረበትን ፕሮግራም በኋላ ይህን መልእክት አስቀምጦለታል። እኛም ወደ እናንተ ልናደርሰው ወደድን። አንድ አጃይብ የሚያስብል መረጃ ልመርቅላችሁ። ይህን ፎቶ ተመልከቱት። መጀመሪያ ይቺ ሴት ነበረች። የተቀየረችበትን ምክንያት ላስደምጣችሁ። ይህች ልጅ ሻራ ታባር የምትባል ሞዴል ኢራናዊ ናት። ምን ዋጋ አለው እንዲሉ ፈጣሪው አድርጎ ቢፈጥራትም በጣም ውብ መሆን ፈለገችና በጣም የምታደንቃትን አንጀሊና ጆሊን መምሰል ፈለገች። ወደ አንድ plastic surgery ወደሚሰራ ሆስፒታል ሄደችና ሚሊዮን ክፍያዋን ከፍላ አንጀሊና ጆሊን አስመስላችሁ ስሩኝ አለች። Plastic surgery ው ረጅም ጊዜ ወስዶ ተሰራላት። ለውጡ የሚከተለውን መስሏል። ፈጣሪ ሁላችንም የፈጠረንን ራሳችን እንድንሆን አድርጎ ነው። ውበታችን ጎልቶ የሚወጣውም ሌላን ሰው ስንመስል ሳይሆን ራሳችን ስንሆን ብቻ ነው። ምን ይሉታል? ይህን ደግሞ የዛሬ መልእክታችን ነው። ከኢትዮ ትሩዝ ለዛሬ ያለላችሁን ቪዲዮ በዚሁ አበቃን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቸር ቆዩልኝ።